መምየው መምየው መምየው።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ እንደ ሁልጊዜው ሀሳባችሁን በነፃነትና በጨዋነት የ comment section ቦታ ላይ ማስፈር ትችላላችሁ ማለት ነው። ለታዳጊዎችም ዛሬም መልካም ልደት እንላቸዋለን። ለታዳጊ ዮታም፣ ለሐሴት አየለ፣ ለኤልሮሂና ለኤልዳና ግርማ መልካም ልደት እንዲሆንላችሁ ተመኝተናል። እደጉልን ነው የምንለው። ለዚህ ቻናል አዲስ የሆናችሁም ካላችሁ ቻናሉን subscribe በማድረግ ቤተሰባችሁን ሁኑ። ወደ 100,000 እየተጓዝን ነው። ስለዚህ ያላረጋችሁም አይታችሁ አድርጉ። አዳዲሶችም ካላችሁ subscribe አድርጋችሁ ቤተሰባችሁን ሁኑ። እስካሁንም ለምታደርጉት subscribe ን ቪዲዮንም ስለምትመለከቱ እንዲሁም like ስለምታደርጉ እጅግ አድርጌ አመሰግናለሁ። አሁን እኔ headset ላረግ ነው። Like የምታደርጉበት አፍታ ታገኛላችሁ። Like አድርጉና እንጀምር።
ሰፊ በረንዳ ያለው ባለ ሁለት መኝታ አፓርትመንት ከዲኤምሲ ሪል ስቴት። ጤና ይስጥልኝ፣ ዲኤምሲ ሪል ስቴቶች ነን። በለቡ መብራት ኃይል እጅግ ዘመናዊ አፓርትመንት እየገነባን ሲሆን ከዚህም ውስጥ ዛሬ የምንመለከተው ሰፊ በረንዳ ስላላቸው ባለ ሁለት መኝታ ቤቶች ነው። እነዚህ ቤቶች ባለ ሁለት መኝታ ላይ ባልተለመደ መልኩ ሰፊ ኮሪደር ያላቸው ሲሆኑ በሳሎን እና በመኝታ ቤት በኩል እስከ 5 ካሬ ስፋት ያላቸው በረንዳዎችን ያካተቱ ቤቶች ናቸው። በአራቱም አቅጣጫ በአረንጓዴ ስፍራ በተከበቡ ህንፃዎች ውስጥ የሚገኙት እነዚህ አፓርትመንቶችን በ8% ቅድመ ክፍያ ጀምሮ ቀሪውን በ8 ዙር ከፍለው ማጠናቀቅ ይችላሉ። እንዲሁም 50% የባንክ ብድር አመቻችተናል። ለበለጠ መረጃ screen ኑ ላይ ባለው ስልክ ይደውሉ።
ምን ልትሆን ነው? እናማ ኧረ አልፈልግም አልፈልግም። ነው እናትህ ወደ ብትገባ አታመልጠኝም። አንተ ትችላለህ።
ይሄ ነገር አሁን አሁን ቀረ እንጂ ዘፋኞች በተለይ በጣም ይሰቃዩበት ነበር። መድረክ ላይ ሲዘፍኑ ያመጣና በቃ ለጥፎ ግንባሩ ላይ።
አባ ድምፅ ይላል የሚገርም። አንቺ በቅርቡ መኝኝ አራት አልበም ነው የምትለቂው። የፈለግሽውን ጠይቂኝ። ይሄ አቀናባሪ ሞዴሎች ትላልቅ ሁሉ በእጄ በእጄ ነው ሁሉ የፈለግሽውን ጠይቂኝ።
አረ ደስ ይለኛል።
ቆይ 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 አንዴ። Hello ቴዲ አፍሮዬ።
ቴዲ አፍሮ
ወይ አባቴ አለ አለ፣ ሁሉ ሰላም ሰላም ነው አባቴ። ድጋሜ ሶስተኛ ክርስትና ልትሰጠኝ? አረ የኛው እንኳን ይለፈኝ እባክህ። ሁለቱን እኔ አይደለሁ እንደ ያነሳውልህ። በቃ እሺ እመጣና ወይ በሰፊው እናወራለን። ያቺ የለመድካትን የኮሶ አረቄ ይዤ እመጣለሁ። ችግር የለውም። በቃ እሺ፣ ቻው ቻው አባት ቻው። እንዴት ያለው ወዳጅ መሰለ ቴዲ አፍሮ። እና አንተ ቆይ ማን ይስራል ዘፈን?
እኔ ማን ነው ካሙዙ ቢሰራልኝ ደስ ይለኛል።
ካሙዙ አይሆንም፣ የሆነ ስራ አስደብሮኛል። እሱ አይሆንም።
ምን ተፈጥሮ ነው?
ይኸውልህ ቢዮንሴ ደወለች ቆንጆ ስራ አለኝ ብላ፣ ከዛ አምጥቼ ከማን ጋር አገናኟት? እኔ ከካሙዙ ጋር። ከዛ እሷ ስራዋን ትታ ካሙዙ ላይ ማፍጠጥ። ከዛ ምንድነው ቢዮንሴ ስራሽን አትሰሪም ወይ አርፈሽ ስላት የድሮ እኮ ባሌ እንደሱ dread ስለነበረው ነው አለች። ከዛ እሷ ስራዋን ትታ ማን ጋር መመላለስ ካሙዙ ጋር። በዚህ ማን ይደብረዋል? ኒና ግርማ። ትልቅ ዘብ ተፈጠረ ምናምን። ቢዮንሴ ስራዋን ሳትጨርስ ወደ ሀገሯ ሄደች። ወዲያው ሄዳ "What you gonna do, what you gonna do when ፒምፓምፖ" የሚል ዘፈን ለቀቀች። አሽሙሩ ለማን ነው? ለኒና። ኒና ወዲያው ምን ብላ መለሰች? ሰው ሁሉ ቢያወራ ስለ እኔ ጉዳይ ሊወስንልኝ ያውቁ ከኔ በላይ በቃ የኔ ህይወት እንዲህ ነው እያልኩሽ ነው። ፀሐይ በእናትህ፣ ኧረ በእናትህ ፀሐይ ዮሐንስ ረበሸኝ እኮ። ድምጽ በጆክ ነው የሚቀዳው፣ beat በብብት ነው የሚሰራ። ባለፈው ራሱ ከአስጌ ዴንዳሾ አገናኝቸው አስጌ እየሳቀ ሲያስቸግረው እኔ ከዚህ ቀልደኛ ጋር አልሰራም ብሎ ነው ያባረረው ቀጥታ። ባለፈው ራሱ ማለት ነው ጉንፋን ይዞት ስራው ላይ ቆፍጣና ነው ብያለሁ። ጉንፋን ይዞት ማለት ነው አህ ምናምን እያለ የሰራው beat ማለት ነው እንደውም አንቺ ለምን በሱ ፊት አትሰሪበት?
አንተ ልጅ ግን ወይ የራስህ የሆነ ገቢ የለ፣ እንዴት እንደሰለችኝ። ሁሌ እኮ walk ነው።
አሁን እኔ የምገባበት ስራ የምጣድ ስራ ከመቼውም በላይ አብረን ነው።
ቢያንስ ደህና ልብስ ራሱ አትለብስ።
እንደዚህ ነው። ይሄ አሁን ከተጣበቀ አይላቀቅም። እያየሽ ነው አይደል?
አላምጣ በቃ።
እንዳይበጥስሽ። ያው እኔ ግን የሚያልፍልኝ ሰው ነኝ። እኔ ቀኑ ሙሉ አንቺ ልንከባከብ ብዬ እኮ ነው ስራ ማልሰራው።
የራስህ ጉዳይ።
ስሚ ግን እሺ፣ መመለሻ ድቻ ስጪኝ ሰፈር ድረስ ያልፍልኛል።
No አላደርግም።
ግን እኔሽ ቀባ።
A few moments later.
ክላክስ አሰቢም እኮ። እኔ የምለው ምን ላይ ነሽ አሁን? ህይወት ምናምን።
እሱ አይመለከትም።
ገንዘብ የሌለው ወንድ ምናምን አይመቸኝም ምናምን ጥሎ ያጅ እጅሽን ዘርጊ እስኪ። አሁን ዘርጊ ነው።
ምን ልታደርግ ነው? እኮ ልትገርፈኝ ነው?
አሃይ ዘርጊ አልኩኝ፣ ዘርጊ ላሳይ ላሸክምሽ እኮ አሁንስ።
50 ብር?
አዎ፣ የዛሬ ዓመት የእጥፍ እጥፍ ወይ የእጥፍ እጥፍስ ቃል አልገባልሽም። እጥፉን ግን በዚህኛው።
አንተ ሲጀመር ጤናም የለህም።
አንቺ የሰው ብር እናትሽ።
እንዴ ምን ሆነህ ነው?
ኧረ ወደዛ ምን ያመጻድቅሻል? በአባቴ።
የፔኒሲዮን parking መሆን ከባድ ነው ይላል። እሺ።
የኔ አባት ክበርልን።
በርቱ፣ ታምራላችሁ። ደግሞ አይለያችሁ።
አሜን፣ አይለያችሁ። አሜን አሜን
አሜን። እከካም parking ለ parking ካንተ ጋር ሳክል ኖር ነው።
ዝም ብለሽ ሰው መዘርጠጥ፣ ሰው ማቅለል ማከሽ ይቀራል። ከኔ ጋር ሞሽ አሎሽ ያው ነው ማከክ እኮ።
ዝም ብለህ መኪና ምራ ምን ይመስላል? መጣሁ።
አይ የኔ እናት እሸት ነው እሸት እሸት ሸለቅ ሽልቅ ሲያደርጋት እኮ ነው ያደረው።
እስኪ እሱን ይኸው የኔ ጌታ ሀባብ የመሰለ ስግጣ እኮ ነው ያደረው።
ማነው ሀባብ?
ውይ መኪና አነዳዱ ራሱ።
መኪና መምራት ብቻ ነው። ይሄ ጋርጦ ፊት ነው። ሚኒ ይሄ ያኪሽ እንዲህ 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 በይ መኪና ምን ታውቂያለሽ?
አንተ አታፍርም? እስኪ እሷን ውይ የኔ ጌታ ይኸው እስኪ።
እንዴ ሰላም ነው? እንዴት ነው? ሰላም ነው?
ቁልፍ አስቀመጡልኝ ወይስ ውስጥ ናቸው?
ውስጥ ናቸው አይደለ?
አዎ ውስጥ ናቸው።
ውስጥ ናቸው።
ፎጣ ወስጄላቸዋለሁ።
ታጠቡ።
አዎ ታጥበዋል።
ዝግጅት ብለዋል። ታጥቦ ተቋጭቶ
ሁሌም እንደተጠበቀ።
ችግር የለውም፣ ችግር የለውም።
አነሰች ይሁን ይሁን።
ገብቼ ደግሞ ተውረግርጌ ስወጣ እጨምራለሁ።
የኔ አባት እሺ፣ ወጣት ነው ወጣት ነው ይስራ፣ ወጣት ነው። በሷ አትፍረጂ።
አንተ ብትሆን አሁን ታደርገዋለህ?
ማ ታደርገዋለህ። የሰው ልጅ አይራበው። እኔ የሰው ልጅ እኔ ይኸውልሽ አሁን ባለሁበት አሁን ቢወጣ እገባለሁ ነው ቢወጣ እገባለሁ ነው።
ረሃብ ጊዜ አይሰጥም በሚለው።
ወይኔ እነዚህ ልጆች ማለት ነው በእኔ ምክንያት ሁሌ እንደተጣሉ በቃ። የምርሽን ነው? አዎ፣ እኔ ፍቅረኛ ባይኖረኝ ኖሮ አንዳቸውን ጠብሳቸው ነበረ። በቃ ባዩን ቁጥር ሁሌ በቃ መደባደብ ነው በቃ የሚቀራቸው።
የምርሽን ነው?
አዎ። እስቲ ያሳይኝ። ማየት ትፈልጊያለሽ? እዚህ ጋር ጠብቂኝ።
ሀዊ መጣች።
እንዴት ናችሁ?
ሰላም ነው አይደል? አለሽ? እንዴት ነሽ?
አለሁ። ወይኔ ፍቅረኛህ ግን ከኤቢ ጋር እንዴት ነው የምታምረው?
የማን ፍቅረኛ?
ያንተ ፍቅረኛ አንዴ
ምንድን ነው የምታወሪው?
አንድ ላይ አልነበራችሁ?
ያው የኔ ፍቅረኛ ነች ከእሱ ጋር የነበረችው።
ከእሱ ጋር
ምንድን ነው የምታወሪው? እንዴ ኧረ አይደለም፣ ኧረ አይደለም። ፊላ ፊላ አንተ ሌባ እኮ ሌባ ምን እንደምታወራ
የሻ ኪኪ በእናትሽ ምን ማድረግ ነው?
ኧረ ተፋጁ እኮ።
ምን ይሻለኛል? እሺ ኡፍ።
ሰላም ነኝ በእናትህ።
ሰላም ነው።
እንደዚህ ነፍስ መጣብን እኮ። ስለ አዲሱ intelligence ባንክ ታውቃለህ እንዴ?
ምን ባንክ?
አዲስ የተከፈተ ምርጥ ባንክ ነው እና እሱን book እንድታወጣልኝ ነው። ሰው እንደምታውቀው አላወጣም እባክህ፣ አይደብርም እንዳንተ በእናትህ።
ውይ አውጥቻለሁ። ምንም ምን ማለት ነው?
አላወጣም በእናትህ፣ ሰው ምንም እያወጣልናል። ማስተርስ ይዤ አንድ 3 አመት ካልሮጥ አይሆንም። በቃ በእናትህ ገቲ።
እኮ አይመለከተኝም እኮ ታዲያ።
እንደዚህ ደረት ገልብጠን የህግ አካል ማምጣት አለብህ እንዴ?
የምን የህግ አካል? ሌባ ነህ እንዴ? ወደዛ ሂድ ሰውዬ።
ኧረ ገቲ በእናትህ እሺ፣ ብር ካኔ መታወቂያና ስልክ ቁጥር ካንተ እንደዚህ ወለዱ በቀን እስከ 50 እስከ 60 ሺህ አንድ ብር።
አልፈልግም። አሰማም
በእናትህ እንደዚህ እየወደቅን እየተነሳን
አልፈልግም። ሌባ።
ድንቧን ታወጣለህ። ና በእናትህ አንተ እሺ። ኧረ አውጣልኝ በእግዚአብሔር።
ዞር በል።
በእግዚአብሔር።
በየመንገዱ እንግዲህ አዲስ ባንክ ሲከፈት ነባሮቹን ባንኮች ሰራተኞቻቸውን አሰማርተው ሰውን ያጨናንቁታል።
ወንድሜ ሚስትህን እማዬ አትበላት ያልከኝ ልጅ ማለት ነው። ትዳር ምን እንደሆነ አልገባህም ማለት ነው። ምን ሊፈጠር እንደሚችል ተመልከት። ረቂቅ
ትችለዋለህ።
ረቂቅ ስማ፣ ስትመጣ ደግሞ ምን ሊፈጠር እንደሚችል ጠብ። ቆይ ቆይ፣ ካሜራውን ላዞርላችሁ።
ረቂቅ ማለት
ምን ነው?
ምን እንዴ ደግሞ ምን ነው ይለኛል እንዴ?
ረቂቅ ማለት የለብኝም ስምሻ።
ማን ብዬ ነበር የምጠራሽ?
ረቂቅ ብለህ ከጠራኸኝ ምን ያህል ጊዜ ሆኖሃል?
እኮ ስምሽ ረቂቅ ነው ወይ?
ኧረ እባክህ ረቂቅ ነው ወይ እየጠየቀኝ ነው።
ታዲያ ለምን ደበረሽ?
እንዴ ምን ማለት ነው? ለምን ደበረሽ?
መቀየር እችላለሁ። ነገም ከነገ ወዲያ መቀየር እችላለሁ። ከፈለኩኝ ረቂቅ እልሻለሁ፣ ከፈለኩ ደግሞ የፈለኩትን የማለት መብት አለኝ።
ኧረ መብት የታየ ዛሬ ነው። እሺ ለምን ረቂቅ ዘውዱ ብለህ በመታወቂያ ስም ያጠራል? መካሻ።
አይ መሬት ያለ ሰው መች ገባው comment ሰጪው። ግን መጀመሪያውኑ ነዋ ሲጀመር የዛኔ የመጀመሪያዋ የምርጫ ቅስቀሳ ወቅት የምታወጣት ስም እስከ መጨረሻ መቀጠል አለባት። ያኔውኑ ቀጥ ብለህ ከጠራ ሰላም ነው።
ጺም የሌለው ወንድ disrespect እንዲያደርግሽ እንዳትፈቅጂለት የኔ እናት።
የምር የምር እየሄድሽ የምር እየሄድሽ እንዴ እንደ አይነት ሀሳብ ያላችሁ በሙላ እየሄዳችሁ እንዴ ተሰቃየን እኮ፣ ምን እንሁንላችሁ? ምን ትሆኝልኝ ወይ ምን እንሁንልሽ አለ እንዴ። ገንዘብ የሌለው ባናቱ ይተከል አላችሁ። እሺ ተፍ ተፍ እያልን ነው ገንዘቡ ላይ። መኪናም ያስፈልጋል አላችሁ፣ ቤት አላችሁ። እንትን ወስዶ ካላዝናናሽ፣ እንደዚህ ካልገዛልሽ ተጨነቅን እኮ ብላችሁ ብላችሁ ጺም የሌለው ወንድ disrespect እንዲያደርግሽ እንዳትፈቅጂለት። ጺም ቢኖረውም መፍቀድ የለብሽም። እውነት ለመናገር ጺም ቢኖረውም መፍቀድ የለብሽም። ግን ደግሞ ምንድን ነው ከኛ የምትፈልጉት? ስንቱን እንሁንላችሁ? ምን እንሁንላችሁ? እንደ ሀሳብ ወይ ለምን AI ላይ ገብታችሁ አትነግሩትም? እንደዚህ መሆን አንችልም፣ እኛ ይከብደናል። እንዴ ጺምም ብርም ቤትም መኪናም አበባም አበባ ብር ያለው አበባም እንዴ አረ ሄዳችሁ።
ይቺ አዲስ የመጣች trend አለች። አንዷ ትመጣና እንትን የሌለው ወንድ እንትን እንዳይልሽ፣ እንትን ከሌለው ሩጪ አምልጪ። ቀልድ ይመስላሉ ለጊዜው፣ በኋላ ግን hard ነው።
ይፋቸው።
አገለባበጣቸው።
እንደ ሹፌር ባለውለታ አሁን ዝም ብለህ አስበው፣ ኢትዮጵያ ውስጥ ያሉ ሹፌሮች ሁሉ ተኝተው ከቤት አንወጣም ቢሉ ጥልዬ ኢትዮጵያ እስትንፋሷ ሲል ነው የሚለው፣ ቀጥ ነው የምትል። እንደዚህ አይነት አቅም ያላቸው ሀገር እንደ ሀገር እንድትቆሙ ለማድረግ በየቀኑ አስተዋጽኦ የሚያደርጉ ሹፌሮች ክብር ሲገባቸው ሰቀቀን፣ ቦታ ሊሰጣቸው ሲገባ ቦታ አልባ፣ በየቦታው አሰማርተህ የትራፊክ ፖሊስ እነሱን ለመቅጣት ብቻ የሚደረገው እንቅስቃሴ በጣም ነው የሚደብረው። በጣም ልክ አይደለም፣ ልክ አይደለም። እውነት ነው የምልህ፣ ሰው የሆነ ጽዋው ሲሞላ የሆነ ጊዜ pause ካደረገ
እውነት ነው። በጣም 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 ትኩረት ያልተሰጠው ነገር አንዱ የሹፌሮች ጉዳይ ነው። በየመንገዱ ህጉ አለ። ከህጉ በላይ እንደገና ደግሞ ያለ አግባብ ትራፊኮች የሚያሰቃዩቸው አለ። ስንቱን በረሃ ሄደው ነው የሚመጡት ምናምን። ቀጥ ቢሉ ቀጥ ነው የሚለው ሀገሩ ቀጥ።
የመንሱር ጀማል ጉዳይ በዚህ ሰዓት ብዙዎችን እያነጋገረ ይገኛል። ኢትዮጵያ ውስጥ በየጊዜው በትራፊክ አደጋ የብዙዎች ሕይወት በሚቀጠፍበት በዚህ ወቅት ታዋቂው ግለሰብ አቶ መንሱር ጀማል ያለ ቀበቶ ጥንቃቄ በጎደለው መልኩ ሲያሽከረክር የሚያሳይ ቪዲዮ በማህበራዊ ሚዲያ መለቀቁን ተከትሎ ከፍተኛ ቅሬታ አስነስቶበታል። ቅሬታ አቅራቢዎች አቶ መንሱር የትራፊክ ደንብ በማን አለብኝነት ጥሰዋል ሲሉ ከሰዋል። በመሆኑም የትራፊክ ማኔጅመንት ኮሚሽን ይህንን ጉዳይ አይቶ በአፋጣኝ እርምጃ እንዲወስድ ጠይቀዋል። ሕግ ለሁሉም እኩል መሆን አለበት ያሉት ቅሬታ አቅራቢዎቹ ብዙ ሰዎች በትራፊክ አደጋ በሚሞቱበት ሀገር ላይ ይህንን መሰል ድርጊት መፈጸም ነውር መሆኑንም ገልጸዋል።
ምንም ውሃ የማያነሳ ነገር ትክክል አይደለም። በእርግጥ ትክክል አይደለም። አዎ ከህግ የበላይ መሆን አይችልም፣ እንስማማለን። ግን ስንቱ መኪና ላይ fake እኮ ነው እንደዚህ ቀበቶ አልፎ የምታዩት። አይሰራም እኮ check ቢደረግ ፍሬን ሲያዝ አጥብቆ ይዛል አይዝም ቢባል አይሰራም። አብዛኛው የድሮ መኪኖች በተለይ። እና አሁን መንሱር ጀማል ቪዲዮ ሰራ እንደዚህ እንደዚህ አንዳንዴ በእኔ እንጃ እኔ።
መጣሽ?
አንተ ምንድን ነው ይሄ?
ምን ነው? ምን ሆነ?
የት ነበርክ?
ይሄ ነው እንዴ? ምን እባክሽ እኮ ትላንትና ለመዝናናት ባህር ዳርቻ ሄጄ ነበርና ስዋኝ ከስር አሳዎቹ ነከሱኝ።
እሺ ኧረ
አዎ፣ አይገርምም?
እንግዲህ
ወይ እድሜያቸው ረጅም ነው። ደወሉ።
ዘውድዬ ራስን ታጠፋ ነው እንዴ?
ምንድን ነው? ማን ያለ ደግሞ እንደሱ?
እና ለምንድን ነው ወደዚህ ቦታ የምመጣው?
አንተ ያማል።
ብዙ ጊዜ እኔ ነገርኳችሁ፣ እዚህ ሰፈር ለምን አሰሙኝም? ይሄ ቦታ እርግማን አለው።
ምንድን ነው ይሄ ቦታ?
እርግማን አለው። እኔ ሰፈሩ ሽማግሌ ነኝ። ብዙ ሰው አስታርቅ ያለው ትልቅ አውቃለሁ፣ መረጃ አለኝ።
ምንድን ነው ይሄ ቦታ? እሺ ምንድን ነው?
ይኸውልህ ይሄ ቦታ በ3 ዓመት አንዴ ደም ይዘንብበታል፣ አጥንት ይበቅላል።
እዚህ?
አዎ።
ያሟል እንዴ?
እና ይሄን ቦታ አትዳፈረው በእናትህ። ይሄ ማን ይመስላል? ገምት።
ማን ነው ደግሞ? እሺ።
ከቤት አጎታችን ወጥቶ ቀረ አላልክም? እሱ ነው እዚህ ረገጠው።
አንተ ጤነኛ አይደለህም።
በቀለ ምን ላድርግ?
እሺ ማን ነው?
ይሄ ተው በእናትህ።
ማን ነው?
ተው አታውቀውም። አንተ አልተወለድክም።
የምታወራው ሁሉ እውነት ነው? የለም ማልልኝ።
ማልልኝ አልምልም።
እና
እዛ ጋር እንትን ነው፣ እዛ ጋር አይነ ምድሬ ስላለ እንዳታየው።
እና እኔም ልጸዳዳ እኮ ነው የመጡት አይደለ?
በዛ በኩል ግባ፣ በዛ በኩል ጸዴ፣ በዛ በኩል ግባና ሽና። በዚህ ጋር ይደብራል።
እንደው በእግዚአብሔር በቃ የ15 እና የ16 ዓመት ህፃናት ይዛችሁ የምትዞሩ ትልልቅ ሰዎች እረፉ። በእውነት አንተ አራት አምስት መንግስት አልፎታል አይደል? እሷ ገና ልጅ ነች፣ ትደግበት። አይደለም ልጆት የልጅ ልጆት የምትሆን ነች። ይዘዋት አሁን ባለፈው ካፌ ወደቀች ጥሬ የምታክል ልጅ እግዚአብሔርን አንገቷ ስር ትልቅ ሰውዬ አባቷም አይደል አያቷ ነው የሚሆኑት ገብተው እኔ ተሳቀቅኩ። በቃ ማርያምን እርሷ አይበቁትም። በትንንሽ በብልጭልጭ ነገር ህፃን ልጅ maturity ይጎላታል ያውቃሉ። አታለው እስቲ እግዚአብሔር ያሳየዎት ወደ እሱ በመጠጊያው እድሜ እንዴ በኃይለ ስላሴ ጊዜ ስጋ ቆረጡ፣ በመንግስቱ ጊዜ ነበሩ፣ በማን በመለስ ጊዜ ነበሩ። ዘንድሮም አይደክሞትም እርሱ ከሱ አልፎ ተርፎ ህፃናት ነው የሚያባልጉት። ኧረ እግዚአብሔርን እዩ በማርያም ኧረ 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 በእናታችሁ እረፉ እንዴ ኧረ።
ይሄ እንግዲህ እንደ ቀልድ የምንሰማው እየተወራ ጭራሽ መንገድ ላይ ሁሉ ማስታወቂያ አለ አይደል? Sugar mommy ና ምናምን አገናኝ፣ sugar daddy አገናኝ ምናምን እየተባለ ይለጥፋል። እንደ ቀልድ ሲታይ ሲታይ አሁን ተጠቅልቆ ቁጭ።
ከዚህ በኋላ ከ30 ሺህ ብር በላይ አውጥታችሁ በጥሬ ገንዘብ ወይም ደግሞ በ cash ማለት ነው ማንኛውንም ነገር ስትገበያዩ ወይም ደግሞ ስትሸጡ ወይም ደግሞ ስትገዙ ማለት ተገኛችሁ ስትከፍሉ ወይም ደግሞ ስትቀበሉ የተገኘባችሁን ገንዘብ መጠን እጥፍ የምትቀጡ። ይህም የታወቀው የገቢ ግብር ማሻሻያ ረቂቅ አዋጅ ለፓርላማ በቀረበበት ወቅት። ስለዚህ ከዚህ በኋላ ምንም እቃ ስትሸጡ ወይም ደግሞ ስትገዙ ከ30 ሺህ ብር በላይ ከሆነ በጥሬ ገንዘብ መገበያየት አትችሉም። ነገር ግን ኔትወርክና system በማይሰራበት አካባቢ በጥሬ ገንዘብ ግብይት የሚፈጸምበት ሁኔታ እንዲኖር ይፈቅዳል። እናም አዲስ በወጣው የገቢ ግብር ማሻሻያ ረቂቅ አዋጅ መሰረት አንድ ደሞዝተኛ ግብር የሚከፍለው ደሞዙ ከ2 ሺህ ብር በላይ ሲሆን፣ ስለዚህ ደሞዛቸው እስከ 2 ሺህ ብር የሆኑ ሰዎች ምንም ግብር አይከፍሉ ወይም ደግሞ 0%፣ 2 ሺህ ብር እስከ 4 ሺህ ብር የሆኑት 15% ግብር ይከፍላሉ። ከ4 ሺህ ብር እስከ 7 ሺህ ብር 20%፣ ከ7 ሺህ ብር እስከ 10 ሺህ ብር 25%፣ ከ10 ሺህ ብር እስከ 4 ሺህ ብር የሚያገኙ 30%፣ ከ14 ሺህ ብር በላይ የሚያገኙ ደግሞ 35% ግብር የሚከፍሉ።
አዎ ይሁን እሺ፣ ገንዘቡን ለመቆጣጠር ሊሆን ይችላል። ነገር ግን ምን ያህል system ገብቷቸዋል? ትልልቅ ሰዎች አሉ። እንኳን እዛ እዚህ በሰለጠነው ዓለም ትልልቆቹ ሰዎች እንዴት አድርገው አሁን በኢትዮጵያ ብትሉ ቴሌብር ብትሉ እዚህም online banking ምናምን አጠቃቀም የማይችሉ ሰዎች አሉ። ለእነሱስ ምን ታስበዋል?
ስስብ የሚል
ምንድን ነው እሱ?
ምንድን ነው ያላችሁ?
ቡላ።
ቡል ያርጋችሁ።
እሺ ቅመሽ። በደንብ ሳትበይው ቅምሰ።
አንቺ ግን አይነር የሚለይ የእህል ዘር አይደለም ማርያምን፣ የሆነ ነገር አለ ሌላ።
እኔ አላውቅም። የጉራጌ ምግብ ነው የምታውቁ ካላችሁ ጻፉልን comment ላይ። ግን ምን ምን እንደሚል ብቻ ንገሪኝ።
ለሰለሰ። እኔ የጉራጌ ምን አግብቶ አላየሁም
እኮ ምን ምን ይላል አፍሽ ላይ?
የሆነ ያንሸራታ ማርያም የሚለሰልስ ነገር ነው። በቃ እንትን አትይውም፣ የሆነ ፊኖ ዱቄትም አይባልም። ዙሮ የእህል ዘር አይደለም፣ ብቻ ሌላ ነገር ነው።
ይጣፍጣል። እኔ አላውቅም ከምን እንደሚሰራ እውነት ለመናገር ግን
ሊጣፍጥስ ላይጣፍጥስ ዙሮ አፍ የሚደርስ ነው ጭራሽ ወደ በኋላ።
እሺ በደንብ ጉርስ አድርጊያት እሷን።
እመቤቴን ኧረ ጉዳይሽ ኧረ እኔ አልበላም፣ የጽሁት አልበላም፣ እኔ አልበላም።
አይጣፍጥም?
የሆነ ቅር እያለኝ በጣም ለሰለሰኝ አድርገኝ።
ኧረ
ጉዳይሽ እንጂ እኔ አልበላልሽም። እንጂ ጉዳይሽ ለስልሶኛል።
ምንም እንደሚላት ነገር
ከኮባ ነው የሚሰራው አይደል? ከእንሰት ነው የሚሰራው ቡላና የአንዱ ባህል ለአንዱ በቃ ልክ እንደ ውጭ ሀገር በቃ እንደማታውቀው ሆና ነው ስታደርግ የነበረው። በነገራችን ላይ በተለምዶ የኢትዮጵያ ምግቦች ተብለው ለውጭም ለቱሪስትም ለምናምን የሚተዋወቁት ውስን ምግቦች ናቸው። ዶሮ ወጥ፣ ክትፎና ጥብስ ነው በአብዛኛው ጊዜ በቃ የኢትዮጵያ ምግብ ማለት ይሄ ነው ተብሎ የሚተዋወቀው። እዚህ ውስጥ ደግሞ ክትፎ የማን እንደሆነ ታውቃላችሁ እና ትልቁን ድርሻ ይይዛል።
እና እንዴት ነሽ? ዋና ላይ ግን አብረናል እንደዛ ዓለም ፊትነስ ለካ እኔን ታውቂኛለሽ። አንቺ
እኔ እችላለሁ።
ዋና
የሚገርማችሁ ባለፈው ላንጋኖ ሄደን ጊዜ ማለት ነው ሁሉም ተኝቷል። ሌሊት ላይ ብቻዬን ተነሳውና ላንጋኖ ላይ ዋኘው ዋኘውና ወጣው። ልክ ሲሄድ የሆነ ድምፅ ኤቢ ኤቢ ይላል። እንዴ ምንድን ነው? መንፈስ ነው እንዴ? በሌሊት 6 ሰዓት ብዬ ልዞር አልኩኛ ፈርቼ መራመድ ጀመርኩ። ድጋሚ ኤቢ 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 ይላል። ደንግጬ ስዞር ዳርዳር ላይ ሙሉ ላንጋኖ ሐይቁን ዳርዳር ላይ አሳዎቹ ኤቢ ዋና አለ ማንበብ ኤቢ።
ኢትዮጵያ ውስጥ ታዋቂ makeup artist ስም ይንገሩኝ።
ብልጽግና ነዋ። አስፋልት ዳር አብርታ ወደ ውስጥ ስትገባ ጨለማ።
በቀደም በድሮን የተነሱ ምስሎች እያየው ነበር። የተሰራውን ስራ ማጣጣል ምናምን አይደለም፣ ትክክል ነው። መሀሉ ምናምን አሪፍ ሆኖ ሊሆን ይችላል እና ከላይ መንገዱ እንዳለ መብራት አለው። ጀርባቸው ግን የተሰሩት ቦታዎች እንዳለ ጨለማ ወርሶታል።
የደበደብኩትም ሰው የለም። ይሄ 6 11 7 5 የሚሉት ነገር ደግሞ ምን እንደሆነ ምን አልገባኝም። የፈጸምኩት ነገር የለም። በመሰረቱ የሙያ ግዴታዬን ግን እወጣለሁ፣ እመረምራለሁ። በእርግጥ የግዴታ ሰው መገደል የለበትም። የመግደሉም access የለኝም እኔ በመሰረቱ የለኝም። የመደብደቡም access የለኝም።
የማዕከላዊ ገራፊ ይላል። እሺ።
እስረኛ ይታሰራል፣ ይመራልኛል፣ ምርመራ አጣራለሁ። እስረኛ ወደ እስር ቤት ይሄዳል። በጠረጴዛ ዙሪያ አነጋግራለሁ። ደግሜ ደጋግሜ ደግሜ አወያየዋለሁኝ። በእውነት የአቀራረቤን ጉዳይ የምርመራዬን ስልት እርግጠኛ ነኝ ከመንግስት የ10 ሳንቲም ድጎማ ሳልቀበል ሻይ በስነ ስርዓት ጋብዤ ለራበው ምሳ አብልቼ
መርማሪ
እርግጠኛ ነኝ በዚህ እድሜ በዚህ ሙያ ውስጥ ከሺህ የበለጡ ሰዎችን በማስረጃነት መጥራት እችላለሁ።
እኔን እሱ እንደደበደበኝ ልደብድበውና ላሳምነው።
ተቀጭ።
ምን አድርግ ነው የምትሉ? ይሄ ነፍሰ ገዳይ እኮ ነው። ሰው መሰላችሁ ወይ? የስንት እህቶቻችን ማህፀን እኮ በእንጨት ያረሰ ወንድ እኮ ነው ይሄ። ይሄ እኮ ነፍሰ ገዳይ ነው እኮ። የሰው ደም የጠጣ እኮ ነው ይሄ። የስንቶቻችን ብልት ያበላሸ እኮ ነው ይሄ። አረመኔ።
እሱ የሰከሰንን ሳክስና ተበዳዮቹ ያሉትን እንግዲህ ተመልከቱት ርቀቱን። ሻይ ጋብዤ ምሳ ጋብዤ።
እና ይገርምሻል፣ ብሬ በዝቶብኝ እንደ ድመት ቆፍሬ ነው የምቀብረው ነው የምልሽ። ናሳ ላይ አራተኛ ፎቅ ጀምሬ አምስተኛ ልጨርስ ነው። እሱ እንዳለቀ ወስድሻለሁ እዛ። እሺ። እና እንትና ደብረ ዘይት ደግሞ የቤት እርባታ አለኝ። ቀስ በቀስ ሁሉንም አሳይሻለሁ። ሀብት ዘጭ ነው። እና የኔ ቆንጆ አንድ ነገር ልነግርሽ አስቤ ነበር።
አሁን መሽቶብኛል፣ ማውራት አልችልም። ነገ ና እናወራለን።
ነገ ቤት ልምጣ? ያ የተረገመ ወንድምሽሳ?
እሱ የለም እኮ።
የለም ፊልዶቱ። እሺ እኔና ደህና ደሪ።
እሺ ደህና ደሪ።
ቤቲ የኔ ፍቅር፣ ዛሬ ላንቺ ያለኝ surprise፣ እጅሽን ስጪኝ። የኔ ፍቅር፣ ይህንን ህይወት አብረን እንድንኖርና ዓለሜን በሙሉ እንድታሳምሪልኝ እስካሁን ስጓጓ ነበር። ከዚህ በኋላ አብሬሽ ልኖር፣ አብረሽ ልትኖሪ ቃል ትገቢልኛለሽ። የኔ ፍቅር፣ ምንድነው ዛሬ እጅሽ አከረስ አልታጠብሽም እንዴ? ወይስ ከስራ ላይ ነው የመጣሽ? ወንድሜ ተሳሳት፣ ጎረቤት ገባው ይመስል እዛኛው ቤት እኮ ፍቅረኛ ይኖራል። ተሳሳት አባቴ። አረ ይቅርታ ወንድሜ፣ አይደለም እናቴ፣ አይደለም እኔ አይደለም field ይኖር ስትለኝ ነበር። በጓሮ እናቴ ትሙት ተሳስቼ ነው። ሲጀምር የቃቃ እኮ ነው፣ ቃቃ የተጫወትን ነው። አብሮ አደግ አይደለች እንዴ? ኧረ በጣም ሁለተኛ እናቴ ኧረ ወንድሜ ጉሮሮ።
የምን ቲክቶክ ነው?
አሁን girlfriend prank ላደርጋት ነው። እሺ መንሸኳሸኩ ሲሆን ይሄ ምንድነው? ምን አድርግ ነው የምትሉን? ማለት ቪዲዮ የምናየው ሰዎች እንዳናቃጥር ነው። Boyfriend ሽ prank ሊያደርግሽ ነው፣ ኧረ ሩጪ አምልጪ ምናምን የሆነ እንዳንል ነው እሱ የምትሉን። እንዴ ደሜን እንደምታፉ ምንድነው እንዴ? እኛም እኮ ህይወት አለ። አዛውላ
ሁሉም ልምድ ሆኖበታል መሰለኝ። የሆነ prank ሲሰራ ምናምን ሲቀርጽ አስቀምጡ ይላል ካሜራው ላይ። ሰው ከቤቱ ሆኖ ድምፁ እንዳይሰማ ይሁን ምን ይሁን በቃ አንዱ ከጀመረው መቀጠል ነው በቃ።
Oops! ይሄ ልታሳየኝ ነው ጌታ ያስቀመጥከኝ። ስማ፣ ይሄ የብብትና
ለመሰለ ጸጉር ጁስ ስማ፣ ለዚህ ጭድ ለመሰለ ጸጉር ዜኒት አነሰው፣ የጉድጓድ ውሃ አንሶት ነው፣ ኮኮስ አነሰው፣ አሊያም ደግሞ ወዛ እንዲልል ጌሻ ባዝሊን አንሶ ነው ወይ? አንተንና መሰሎችን ይዘን ነው ከግብፅ ጋር የምንዋጋው? የጓዳ እድር ነው እንጂ መሰብሰብ ያለብን። አዎ ወገን፣ ወዴት እየሄድን ነው? ጭራሽ እኮ አሁን የሴቶች የውበት ሳሎንን ያጣበቡት እንደዚህ አይነት ሸለምጥማጥ የሆኑ ወንዶች ናቸው። ወንዶች አንቺ ሁለቱንም ነው ያልሽው። ባይሆን ወንድሜ ጸጉርን ከምታጠብበት ብትጠጣው ጸጉር ይፋፋል፣ ማለቴ ጭዱ ይፋፋል ነበረ። አንተንማ በዚህ ማቁላላት ወንድ ማለት ይከብደኛል። አለሽ።
አባ ራይድ ነሽ? አባ
አዎ ራይድ ነኝ።
ሃይማኖተኛ ራይድ ሰሪ ሲሆነሽ።
ቄራ ትወስጂኛለሽ?
ሮብ ነው ዛሬ። በእናትህ ቄራ፣ ሰንጋተራ፣ በግተራ ምን አልሄድም ዛሬ። ይኸው ሮብ ዓርብ እሳሳታለሁ። ለዛ ነው።
ትቀልዳለህ።
ለምን ወይ ሽሮ ሜዳ ነው ልውሰድሻ። ሽሮ ሜዳ፣ አትክልት ተራ፣ አጣና ተራ ምናምን ልውሰድሽ።
አንተ ቀላጅ ነህ። ኧረ በእናትህ
ምንድን ነው ሮብ ስለሆነ እኮ ነው። ሰው ላይ ሳስቱ እኮ ነው። በእናትህ በቃ ጾማለሁ እኔ።
ሁልጊዜ ልጁ ከእንቅልፌ ተነስቼ ፊቴን ታጥቤ ልብሴን ለብሼ ቁርሴን ጠጥቼ መጣው ነው የሚለው። ሌሎቹ ግን በልቼ መጣው ነው የሚሉት። እና ሁልጊዜ አስቸግሯታልና ምንድነው አንተ ሁልጊዜ ጠጥቼ የምትለው? ቁርስ አይጠጣም ይበላል ስትለው እኔ ጠጥቼ ነው የመጣሁት አላት። ናውጣ አለችው። ጠጥቼ አትበል ቁርስ በልቼ ነው። እንዴት teacher፣ እኔ ታዲያ ጠጥቼ ነው ሻሜታ ነው የጠጣሁት አላት ይባላል።
አሁን አሁን እነዚህ የውድድር ላይ የተደረጉትን ቀልዶች ሰዎች ሳያቸው የበለጠ ኮሜዲያነት እንዴት ከባድ ነገር እንደሆነ እየተረዳው ነው የመጣሁት። አስቡት እንደዚህ ብላችሁ ጸጥ ብሎ ስትባሉ ዳግም ያችን መድረክ የምረግጠው አይመስለኝም።
አባ እስኪ ሰዓት ንገሪኝ።
ሰዓት 7 ሰዓት።
በጣም አመሰግናለሁ።
አመሰግናለሁ ትላለህ
የአገልግሎት ክፍያ በዚህ ከቀጠለሽ
እንዴ? እዚህ በጠራራ ላይ ቁጭ ብዬ እኮ የምሰራው እኮ ሰዓት መናገር ነው።
ምን ማለት ነው?
ትከፍላለህ። ክፍያ አለው። ኧረ
አንተ እባክህ ዞር በል።
ፖሊስ ፖሊስ ረፋተ።
እግዚአብሔር ይስጥ፣ እግዚአብሔር ይስጥ። በጠራራ ፀሐይ ሊዘርፈኝ ይኸው እይልኝ፣ ፍረደኝ እባክህ እባክህን።
ይኸውልህ ሰዓት ጠየቀኝ ኢንስፔክተር፣ ሰዓት ጠየቀኝ፣ ሰዓት ነገርኩት። ገብቶሃል? ስለዚህ ምንድን ነው መክፈል የለበትም?
መክፈል አለበት። ላገኘው አገልግሎት መክፈል አለበት።
ስንት ነው የምከፍለው?
50 ብር።
ኧረ ተው። እሺ ይኸው።
ኢንስፔክተርዬ፣ የህግ ሰው ህግ ይኑር። አመሰግናለሁ።
ወዴት ወዴት እንዴ? አንተስ ላገኘው አገልግሎት እኮ መክፈል አለብህ።
ማለት?
እንዴ አገልግሎት አግኝተህ የለ እንዴ? መክፈል አለብህ። 100 ብር።
ስንት ነው ኢንስፔክተር?
100 ብር።
100 ብር?
አዎ።
ለዚህ ነው ህይወትን የማላምናት። ለዚህ ነው።
የአዲስ አበባ ከተማ ነዋሪዎች ከመጪው ዓመት ጀምሮ በውስጥ ለውስጥ መንገዶች የደህንነት ካሜራ እንዲገጥሙ እንደሚደረግ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ አስታወቀ። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ በተቋም ግንባታ ስራ የአመራርና የሰራተኛውን አቅም ማሳደግና የቢሮውን ስራዎች በቴክኖሎጂ የተደገፈ ማድረግ የመጪው ዓመት የትኩረት አቅጣጫ እንደሆኑ ተናግረዋል። በዚህም በከተማዋ ዋና ዋና መንገዶች ላይ ብቻ ሳይሆን በማህበረሰቡ ቀጥተኛ ተሳትፎ የውስጥ ለውስጥ መንገዶች ላይ ጭምር የደህንነት ካሜራ እንዲኖር እንደሚሰራ አስረድተዋል።
አይ አሪፍ ነው እኮ መገጠሙ ምናምን ጥሩ ነው። ግን አሁን በዚህ system ኡ አለ ወይ፣ መስመሩ አለ ወይ? ከዛ በኋላ ደግሞ ለዚህ በህብረተሰቡ ነው የሚለው፣ በህብረተሰቡ፣ በመንግስት ሳይሆን በህብረተሰቡ ነው የሚለው። በዚህ ምክንያት ደግሞ አምጡ የሚባለውን ገንዘብ ደግሞ አስቡት።
ፖሊሶቹ ግለሰቡን ሲለምኑትና እባክህ ተው ሲሉት መታየቱ እጅግ አነጋጋሪ ሆኗል። ነገሩ የተፈጠረው ትናንት በዲላ ከተማ ሲሆን በከተማው ታዋቂ የቁርጥ ቤት ባለቤት እንደሆነ የተገለጸ ግለሰብ በሌላ ሆቴል ውስጥ በስካር መንፈስ ውስጥ እያለ አንድ ምስኪን አስተናጋጅን በጠርሙስ በመምታት ከባድ ጉዳት አድርሶባታል። ታዲያ ከክስተቱ በኋላ ፖሊስ ወደ ስፍራው ቢደርስም ግለሰቡ የፖሊስ አባላቱ ፊት አለቃትም በማለት ሲዝት ነበር። ይሄኔ ነው ፖሊሶቹ ሕግን ከማስከበር ይልቅ ባለሀብቱን እባክህ ተው እያሉ ሲለምኑት የታዩት። እና እነዚህ ፖሊሶች የህዝብ ጠባቂዎች ማድረግ የነበረባቸው ወደ ልመና መግባት ወይስ ኃይል ተጠቅመው ህግን ማስከበር? አስተያየታችሁን ስጡኝ። መረጃው የጉርሻ page ነበር። መልካም ጊዜ።
አዎ ሰሞኑን እኔም በደንብ አይቼዋለሁ ይሄን ጉዳይ። እና ምንድን ነው መሆን የነበረበት? ፖሊሶቹ ለህግ ማቅረብ ነው አይደለ? ግን እየተለመነ እንደ ጉድ እየተለመነ ነበር። እባክህ ተዋት ምናምን በጠርሙስ መቷት። ይሄ ነው እንግዲህ።
የአዲስ አበባ ልጅ እኮ አይቸኩልም። ረጋ ብሎ ቀስ ብሎ ምን አልከኝ? ጀንጅኖ አዎ እትት ብትት ምናምን ብሎ ይሄ ባላገር ቤቷ ደሳሳ ደሳሳ ውስጡ ሲገቡ አይ ቆንጆ ቆንጆ ኢትዮጵያ መምጣቱ ትዝ አላለውም ማለት ነው። የቆንጆ ማት የፈሰሰበት ሀገር ባቄላ ምርቱ እንጂ ላይ አያምርም ክምሩ። ተጫዎች ልጫወት ምንድነው ማፈር በእኛ ጊዜ ቀረ አለች። ይሄ ግጥም አታውቁትም፣ ዝም ብላችሁ አዳምጡ። ጭር ባለው ሌሊት በረንዳይ ላይ ወደ ላይ አቅጥጬ ሰማይ ሰማይ ሳይ ከኮከቦች መሃል ጨረቃ ሰፈሬ አንቺን የምትመስል ወይ አየሁኝ ፍጡር፣ አንቺን መሰለች ወይ አየሁኝ ፍጡር። ጥበብ እንደዚህ ናት። ጨረቃ ላይ ወጣ ውበት ታደንቃለች። የድሬ ልጆች አሉ እዚህ። ላኪልኝ ቀጠሮ ቦታ ምረጪና አረ ድምፅ ውሃ ሸገር አጫውቺኝ አረረ ቸበር። አብዬ እንዳገላት ልጅቷን ጨመቅ አይደለም ጠበቅ አድርገን ያልኩት። የመቀነትሽን የወገብሽ ልክ የወገብሽ ልክ እኔ እንደማወቅታይ እንግዲህ
ሰላም ሰላም፣ እንዴት ናችሁ? ዛሬ በመንገዴ ላይ የታዘብኩትን ነገር ነው የቀረጽኩላችሁ። እንደምትመለከቱት እዚህ ጋር አስቁመው ሶስት ናቸው፣ ኮፍያ አድርገዋል። አለባበሳቸው እንደምትመለከቷቸው ነው። የሞተረኞችን ነው actually እያስቆሙ የነበሩትና መንጃ ፍቃድ እየተቀበሉ ይቀጡ የነበሩት እና ግራ ገባኝ። አሁን እነዚህ ትራፊክ ናቸው፣ መንገድ ትራንስፖርት ናቸው፣ ምንድን ነው ተብሎ የሚጠሩት? እናንተ አሁን እነዚህ ሰዎች አስቁሟችሁ መንጃ ፈቃድ ቢጠይቋችሁና ጥፋተኛ ናችሁ ቢላችሁ ምንድን ነው የምታደርጉት? ሆነ ይሄ ትክክል ነው ወይ? እንደዚህ ይደረጋል ወይ? ምክንያቱስ ምንድን ነው? ግልጽ ቢደረግልን።
እኔ እኮ ግራ ይገባችኋል። እንደዚህ አይነት ነገር ነው ለሌሎች አወናባጆች፣ ለሌቦች የሚያጋልጠው። ዩኒፎርም የላቸው፣ አለባበሳቸው ራሱ ኮፍያ አደራረጋቸው ምናምን እንደምታዩት ነው። ታዲያ እንዴት እንዴት እንጃ። እኔ ይሄ ነገር እውነት ከሆነ የሚመለከተው አካል በደንብ ትኩረት ሰጥቶ የሆነ ነገር ማስተካከያ ማድረግ አለበት።
ፓርላማ አባላቱ የጥቅማ ጥቅምና የማትጊያ ክፍያዎች እንዲሻሻልላቸው ጠየቁ ይለናል ሪፖርተር። እንግዲህ ኑሮ ውድነቱ እነሱም ላይ መጥቷል ማለት ነው። እማዬ ድረሽ ማለት አሁን ነው። የሀገሪቱን ከፍተኛ ስልጣን የያዙት አካላት የሃይማኖት ልዩነታቸውን ትተው፣ የብሔር ልዩነታቸውን ትተው፣ ፖለቲካዊ አስተሳሰብ ልዩነታቸውን ትተው ማህበረሰቡን ተውት፣ የመጡበትን አካባቢ ተውት። ለራሳቸው የሚጠቅም ነገር እንዴት መወሰን ይሳናቸዋል? በተለያዩ ጊዜ የኑሮ ውድነቱን በከፍተኛ ሁኔታ የሚያንሩ ውሳኔዎችን ያለ አንድ ተቃውሞ፣ ሁለት ሶስት ተቃውሞ ሊኖር ይችላል፣ ሲያጸድቁ ነበርና ይሄ እንግዲህ በየጊዜው የቆፈሩት ጉድጓድ ራሳቸውንም እያስገባ ነው ማለት ነው። እንኳን አያችሁት፣ እኛን እንደዚህ ነበረ እየቸገረን የነበረው ለማለት ነው። እንግዲህ አሁን ይሄን የምታዩት ቪዲዮ አንድ ሁለቱ ሴቶች ቁጭ ያሉት ሁለቱ ሴቶች የሆቴል ትራፊ እየሸጡ ነው፣ እዚሁ አዲስ አበባ ውስጥ አጠገባችን ላይ ማለት ነው። ይሄ ትራፊ እንግዲህ ጤንነቱ ምን እንደሆነ አይታወቅም፣ ከየት እንደመጣ አይታወቅም፣ ምን ያህል ጊዜ እንደቆየ አይታወቅም። ሶስት ጉርሻ በ30 ብር ትሸጣለች እንግዲህ ሴትዮ ማለት ነው። ገዢውም ሻጩም የኑሮ ውድነቱ ምን ያህል ወገባቸው ላይ እንደጸና የሀገራችን ሌላኛው ገጽታ እንዲሆን ካደረጉ መካከል የፓርላማ አባላት የሚወስኑት ውሳኔ ከፍተኛ ድርሻ ይይዛልና ዛሬ ላይ የማትጊያ ክፍያ እንዲጠይቁ ተገደዋል። የማትጊያ ክፍያ ማለት ምን ማለት ነው? የማትጊያ ክፍያ ማለት የሆነ እቅድ ታቅዱና ያን እቅድ ሳትጨርሱ ሳታከናውኑ መሀል ላይ ወይ የሆነ ቦታ ላይ ወገቤን ማለት ይኖራልና ማበረታቻ ማለት ነው። ተበረታቶ እቅዱን እንዲፈጽም መሀል ላይ የሚሰጥ ማበረታቻ ነችና ብዙ ሰዎች ቦነስ ይመስል፣ ቦነስ አይደለም። ቦነስ እቅዱን ካከናወንክ በኋላ መጨረሻ ላይ ለፈጸምከው ጀብዱ የምትሸለመው ሽልማት ነውና አሁን እነሱ ተግተው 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 የኑሮ ደረጃውን እዚህ ድረስ ስላደረሱት የማትጊያ ክፍያ ይከፈለን ብለው ጠይቀዋል። እንግዲህና የኑሮ ውድነቱ ምን ያህል ወገባችንን እንዳጎበጠው እንኳን አያችሁት፣ እንኳን ወደኛ ሰፈር በሰላም መጣችሁ ለማለት እንወዳለን።
እንደው ለማለት ያክል ይባል እንጂ ያን ያህል ኑሮ አስጨንቋቸዋል፣ ከብዷቸዋል ለማለት አልደፍርም እኔ ለይስሙላ ካልሆነ በስተቀር። ምክንያቱም even እዛ ፓርላማ ውስጥ ያሉት የሰርቪሶች ያው በጣም በጣም በአነስተኛ ነው የሚያገኙት። ውጪ በጣም ክትፎ በጣም ውድ በነበረበት ጊዜ ወይንም ጥብስ በጣም ውድ በነበረበት ጊዜ አንድ ሶስተኛውን እንኳን አይሆንም እዛ ከፍለው ሲበሉ፣ በጣም ትንሽ ብር ለደረሰኝ የሚመስል ብር ከፍለው ነው እንደሚበሉ information ነበረኝ። እንግዲህ አሁን አላቅም። ከዛም ውጪ ደሞዛቸው የሚኖሩበት ጥቅማ ጥቅምም ያን ያህል ኑሮ ከበዳቸው የሚባልበት ደረጃም አይደለም። ያሁን የበለጠ ከበርቻቻ እንበል ካልሆነ በስተቀር።
አንዳንድ ሰው የአርቲስት ሚስት ስትሆኚ እንደዚህ ቅርጽሽ ምንሽ ምናምን ይጠብቃል። ልክ የከሌ ሚስት ናት ምናምን ሲባል ውይ ምንድን ነው የምታክለው ውይ ምናምን ይሉሻል። ወፈርሽ እኮ ምናምን ካለኝ በራሱ እነዚህን የመሳሰሉ ልጆች ወልዳ እኮ ነው ምናምን ብለው እንትን ነው እሱ።
እሱ ወፈርሽ ለሚሉሽ መልስ ይሰጣል። አሁን ብዙ ጊዜ ታዋቂ ሰዎች ባለቤት ስንመለከት የአንዳቸው ዝና አንዳቸውን ይሸፍናቸውና የሚያግዳቸው ብዙ ጊዜ ያጋጥማል።
Who minus who ማን ሰማንያ ያነሳል? ጨምሪ ጨምሪ አምቦ።
ቆይ አንተ ድብድቡ ድብድቡ የምትለው ይሄንን ቤት
ያው እንግዲህ የግሩም ኤርሚያስ ባለቤት ናት። በፊት ይኸው እሷም ፊልም ሰርታ ነበር።
ዓላማለሽ ማለት ነው። አሁን የሀረግ ባል ነበር የሚባለው እንጂ የግሩም ሚስት አልነበረም የሚባለው። ቀጥዬበት ቢሆን እንግዲህ ግሩም አለ እግዚአብሔርን።
አንቺን አድናቂ ጠራሽ።
እመቤቴ።
ግን እኔ እኮ የግሩም ሚስት ነኝ ያልሽበት አጋጣሚ አለ? እንደው በሆነ አጋጣሚ ምናምን ራስሽ?
አይ ብዬ አላውቅም። ጥቅማ ጥቅሙ ሲሆን እኮ አስቀድሟለሁ።
ደስተኛ ነበሩ የውዝዋዜ ሙያሽን ምናምን?
አይ ሌላ ነገር ለማንም ብዬ አላውቅም። ተደብቄ ነው የገባሁት። Interview ሊያደርጉሽ ሲመጡ የከሌ ሚስት ስለሆንሽ ነው እንጂ በራስሽ የሰራሽውን ስራ ሊጠይቁሽ አይደለም።
እዚህ ቃለ ምልልስ ላይ አንድ ትልቅ ነገር ተናግራለች። የግሩም ኤርሚያስ ባለቤት ምንድን ነው ያለችው? እኔን በስራ interview ሊያደርጉኝ ይምጡ እንጂ ከመጡ በኋላ ደግሞ ስለሱም እንዲጠይቁኝ አልፈልግም። አብዛኞቹ ግን ተስማምተን ካወራን በኋላ ይጠይቁኛል እንደዛ አይነት ነገር እያለች ነበር። እና
ንጉስ ሆነሽ ሰርተሽ 15 ሳንቲ አውቶቡስ ተጋፍተሽ ትሄጃለሽ እንትን ብለሽ።
አሁን አንዳንዶቻችን የሚከብደን ማለት ነው ልክ እንዳለቀ መውጣት አንፈልግም።
ድሮ ግን እኛ ወጣት ሆነን ምንድን ነበር፣ ገና ስትጀምሪ ጀማሪ ስትሆኚ መታየት አይደል የምትፈልጊው? ሁለት ካርድ ሁለት ሁለት ካርድ ይሰጣል። ካርድ ትይዥና ሰልፉ ጋር ትንጎራድጃለሽ። ቆንጆ ሴት ብቻዋን ካለች ሰላም ለቲያትር መጥተሽ ነው፣ ነፃ ካርድ፣ ስትወጪ ጠበሳ ነው።
አናግሪኝ።
ከዛ ቶሎ ዲዲዲ ካለቀ በኋላ ልብስሽን ትቀይሪና ነው ዞር እንዴ እንትን የሰራው ነው አንተ እንዴት ነው ሰላም ነው ምናምን፣ ይሄ ሁሉ ገና fresh ሆነሽ ምናምን እና ጮክ ብለሽ የቲያትር ቋንቋ ታወሪያለሽ። መንገድ ላይ ሰው ዞር እየቆየሽ ስትሄጂ ግን መደበቅ ነው። ከዛ በኋላ ነፃነት ያሳጣሻል። አንዳንድ ቦታ ከፍቅሩ ነው ምን ይበዛና
መፈናፈኛ ያሳጣል።
አዎ እንደዚህ አሁን በፊት በእናት አብረን ፎቶ እንነሳ በጣም ስወድህ እኮ ምናምን ፎግራሉ ምናምን ትያለሽ። እና ኃይሌ ሩጫ አሸንፈው እነ ደራርቱ ምናምን መጡ እና ብሔራዊ ቲያትር ግብዣ ተደረገላቸው፣ አቀባበል ተደርጎ ማለት ነው። በኋላ ልክ ኃይሌና ደራርቱን ሳይ በቃ የተሰማኝ ስሜት ሰላም ልበል ልጨብጣቸው ልንካቸው ምናምን እነዚህ ለካ እነዚህ ቲያትር የሚያዩትም ሰዎች እንደዛ ነው።
መንቀጥቀጥም ድንጋጤ እንደዛ ነው
በቃ እኛን እንትን ሄዶ በቃ ይቅርታ ልጨብጥ ፎቶ እንነሳ ምናምን አንዳንዴ እንትን ፍቅሩ በጣም ይበዛብሻል። አንዳንዱ ደግሞ ልክ እንደዚህ እንትን ሲል አንዴ የገጠመን እንትን አለ። እኔ ሱሬ ምናምን እየሄድን ተመስገንም ነበር፣ ተመስገን አፈወርቅ ወይኔ ሱሬ ያኔ ኮሜዲ እንትን ይሰራሉ እና ከወንድ ጋር እየሄደ ሱሬ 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 ምን ይሁን ታዲያ ምናምን ብሎ በኋላ ምን ይሁን ያው በቃ ሱሬ ይሁን እሺ ምን ይሁን አይ ሱሬ እኮ ኮሜዲ ምናምን በቃ ይሁና ምናምን እኛ ደንግጠን
ወይኔ ወይኔ አምለጥ
አሁን ወይ መታት ይሆን ወይ ጣላት ይሆን ምናምን እንዲህ እንዲህ አይነት ገጠመኞች ምናምን
ከመፍለቁ የማር ውሃ መሆኑ ከዛ ደግሞ ማበቡ
ቅልል ብሎ ለመኖር አያቴ በጣም ነው የምትወደኝ፣ በጣም ነው የምወዳት። በጣም እሷን ከመቅበሬ በፊት ግን እኔ ወደ መድረክ ነው የመጣሁት።
ወደ ኪነ ጥበብ ሙያ የገባበትን ጊዜ ታስታውሰዋለህ?
ጥበብ ጠርታኝ ነው የሄድኩት። ከኔ በጣም የሚበልጠኝ ሰይፉ ፋንታሁን የሚባል ሰው ነበረ።
ጋሽ ስብሐት ገብረ እግዚአብሔርን በቅርበት ታውቃቸዋለህ። ብዙ ጊዜ አብረሃቸው አሳልፈሃል።
እኔ ከጋሽ ስብሐት ጋር ቀኑን ሙሉ አብሬ ብውል አንድም ጊዜ አላወራም። የጥሪ ወረቀቷ ላይ ትዝ የሚለኝ እርጅና መጣና ድቅና ለፊቴ።
የአእምሮ ምቾት ላይ መኖር የሚችል ሰው ነበር ማለት ነው።
ገበሬ እንኳን በሬውን የመጨረሻ ወዳጃችን ለሆድ ሰዋ ነው ነው የሚለው።
አያርድ። የህይወት ትርጓሜ ለአንተ ምንድን ነው?
የህይወት ፍልስፍና ይሄ ነው ብዬ አስቤ እኔ ግን የምኖረው ሌላ ነገር ነው። ማወቅም ጫካ ነው ጥቅጥቅ ያለ ዱር፣ ብርሃን አንጸባርቆ አይን የሚሰውር።
ብዙዎቻችን ግን የሚመስለን ህይወት ማግኘት ይመስለናልና
እንትኑ ፍለጋው ግን ደስ ይላል። በቃ የሆነ ነገር ለመሙላት ምድርን ቢያካልሉ አያልቅም ጨርሶ። ሌላ ጎዳና አለ፣ ጎዳና ጫፍ ደርሶ
ጎዳና ጫፍ ላይ ደርሰ እንደገና ሌላ ጎዳና አለ።
ምናልባት ሚስቶች በጣም ማገዝ ያለባችሁ ተዋናይ ባል ካላችሁ ጠዋት ተመርቶ ከሰዓት መርካቶ እንደሚባለው አይነት አይደለም።
ለብስኩት ብቻ ነው።
ክፍያው በዛ ሰዓት ጭውውት ስናገር ዘጭ ያለ 30 ብር ነበር። እድሉ የተሰጠኝ ያልጨረስኳቸውን ስራዎች እንድጨርስ ነው።
እንደ በአሁኑ ሰዓት የጤንነት ሁኔታስ ምን ይመስላል?
በእርግጥም የዳንኩት በጸሎት ኃይል ነው።
የትኛውን ስሜት ተሸክመ መኖር ትችላለህ ነው።
እቤት ስደርስ ልጄ አባቢ ሲለኝ ኦ ታላቁ እስክንድር ነው ሆኜ ተጫውቼ ስወጣ እንዲህ የማለት ነገር ንጉሱ ይዞ ወደ ቤት መምጣት ነገር አለ።
ስለዚህ ለንጉሱ የሚደረገው ነገር ሳይደረግልህ ሲቀር
ቤትም አልጠብቅም።
እንግዲህ በዚህ ሁኔታ ድኖ ስላየ ነው በጣም እግዚአብሔር ይመስገን። ባን ፈጣሪ ማረህ ነው የሚባለው። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ቁም ነገር ወስደናል። ስትገቡ like ያላደርጋችሁ አሁን like አድርጋችሁ ውጡ። አዳዲሶችም subscribe በማድረግ ቤተሰባችሁ ሁኑ። በሚቀጥለውም በአሪፍ አሪፍ ቪዲዮ እንገናኛለን። መልካም ጊዜ። Bye bye።